ደቂቅ አካላት በየትኛውም የዓለም ክፍል፣ በየትኛውም ስርዓተ ምህዳር እንዲሁም በየትኛውም ስፍራ የሚገኙ እንደሆኑና ጠቀሜታ እንዳላቸውም በዘርፉ ያሉ ባለሙያዎች ያስረዳሉ። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት በደቂቅ አካላት ብዝሃ ሕይወት ዳይሬክቶሬት ተመራማሪ የሆኑት አቶ ዘሪሁን ጸጋይ የጤፍ ምርታማነትን ለመጨመር የሚረዳ ምርምር አቅርበዋል። በዚህም ደቂቅ አካላትን እንደ ማዳበሪያ በመጠቀም ማሳደግ እንደሚቻልና የጤፍ ምርትን ማሳደግ የሚችሉ ደቂቅ አካላት ስለመለየታቸውም ነው የገለጹት።
32 የደቂቅ አካላት ዝርያዎች ነበሩ የተለዩት። እነዚህ የተለዩትን የደቂቅ አካላት ዝርያዎቹን የመገምገም ስራ ተሰርተው ከዚህ ውስጥ ወደ 12 የሚሆኑት በጣም እነዚህን የጤፍ ዘርን or የእጽዋት ዘርን የማሳደግ አቅም ያላቸው ተለይተዋል። ከነዛ ውስጥ ደግሞ እነዚህ የጤፍ ዘርን የማብቀል አቅማቸውን ስንገመግም ስምንቱ በጣም ጥሩ ደረጃ ላይ የነበሩ ሲሆኑ ስድስት ባክቴሪያና ሁለት ፈንገስ ነበር የተለዩት። እነዚህን አምጥተን እዚህ የመገምገም ስራ ተሰርቷል።
ሰው ሰራሽ ማዳበሪያን መጠቀም ምርትን ከማሳደግ ባለፈ ምርት ላይ የሚያደርሰው ተጽዕኖ እንዳለውም ነው ያነሱት።
ገበሬዎቻችን ጤፍን አምርቶ ለመብላት የምርታማነት ችግር አለበት። ይህን ለመቅረፍ ሲባል ለብዙ ዓመታት የሰው ሰራሽ ማዳበሪያ ነው የሚጠቀሙት። የሰው ሰራሽ ማዳበሪያዎቹ ብዙ ተጽዕኖ አሉት። ምርትን ከማሳደግ አልፎ ተጽዕኖቻቸው በጣም ብዙ ናቸው።
በምርምር የተገኘው ይህ ውጤት እነዚህ ደቂቅ አካላት ምርትን ለማሳደግ ያላቸው አስተዋጽኦ ከፍተኛ ስለመሆኑ ይናገራሉ።
እጽዋቶቹ በቀላሉ እንዲጠቀሙ ማመቻቸት አልፎም እነዚህ የሰው ሰራሽ ማዳበሪያዎቹ የሚያመጡትን ተጽዕኖ መቀነስ፣ ተከማችተው ሲቀሩ የነበሩትን ንጥረ ነገሮቹን እጽዋቶቹ በቀላሉ እንዲጠቀሙ ስለሚያደርጉ እጽዋቶቹ በንጥረ ነገር የተሟላ ይሆናሉ። እነዛን ሰዎች ሲመገቡ የተሟላ ንጥረ ነገር ያለውን እጽዋት ምግብ ማግኘት ይችላሉ ማለት ነው። የሰው ሰራሽ ማዳበሪያ የተጨመረበትን ስንወስድ ሙሉ ለሙሉ የሆነው ንጥረ ነገር ከመሬት ማግኘት አይችሉም። አብዛኛዎቹ ንጥረ ነገሮች ከሌላ ማዕድን ጋር ተያይዘው እጽዋቶቹ በቀላሉ እንዲጠቀሙ ስለማይደረጉ እነዚህ በንጥረ ነገር የተሟላ ይዘት ሊታዩ አይችሉም። ከነዚህ ከዛ የተሻሉት የተሟላ የንጥረ ነገር ይዘት አላቸው።
ደቂቅ አካላትን መጠቀም ገበሬዎች ለሰው ሰራሽ ማዳበሪያ የሚያወጡትን ወጪ እንዲቀንስና ለወጣቶች የስራ ዕድል መፍጠር የሚያስችል ስለመሆኑም ገልጸዋል።
በቀላሉ አገር ውስጥ ተመርተው ወጣቶቹ እዚህ ውስጥ ተሳትፈው የስራ ፈጠራ እድል ተፈጥሮላቸው የስራ እድል እንዲፈጠራቸውና የራሳቸውን የገቢ ምንጭ ማሳደግ ይችላሉ። ገበሬውም ለማዳበሪያ ብሎ የሚያወጣውን ወጪ የሚቀንስለት ይሆናል።